ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። በያላችሁበት የዓለም ደረጃ ሰላማችሁ ይብዛ እላለሁኝ። ዛሬም በሌላ ቪዲዮ ተመልሼ መጥቼላችኋለሁ። ዛሬ ደግሞ የብዙዎቻችሁ ጥያቄ ነው። ቲክቶክ ላይ ብዙ ልጆች ጠይቃችሁኛል፣ ቪዲዮም ሰርቼላችኋለሁ እና አሁን ድጋሚ ብዙ ልጆች እየጠየቃችሁ ስለሆነ ልሰራላችሁ ወስኛለሁ። ምንድነው ፊት ጉንጫችን ወይም ሌላ ሰውነታችን ከስቶ ጉንጫችን ብቻ እንዳይከሳ ስለምንፈልግ ነው። ምንድነው እሱ? በጣም ወፍራም በሆናችሁበት ሰዓት ያን ውፍረት ስትቀንሱ ፊታችሁም አብሮ ይቀንሳልና ፊታችሁ በሚከሳበት ሰዓት የመሸብሸብና የመጨማደድ ባህሪ ይኖረዋል። ያ እንዳይሆን እንዴት አድርገን በቀላሉ ሌላ ሰውነታችን ሳይወፍር ፊታችን ብቻ የተንከባከብን ወይም በየጊዜው የተጠቀምን እንዴት አድርገን ማወፈር እንደምንችል ነው ማሳያችሁ። እኔ ብዙ ሰው ሲጠቀሙ አይቼዋለሁኝ። በተለይ አረቦቹ ይጠቀሙታል እና እነሱን አይቼ እኔም በተደጋጋሚ ሞከርኩት። እውነት ነው የምላችሁ ለውጥ አለው። በጣም አሪፍ ነው። እንግዲህ ይህንን በየቀኑ ሳትሰለችሁ መጠቀም አለባችሁ። ጀምራችሁ መተው የለባችሁም። ሳትሰለችሁ መጠቀም ያለባችሁ ማለት ነው። እናንተ እንደፈለጋችሁ በፈለጋችሁ አይነት መንገድ ማዘጋጀት ትችላላችሁ፣ ባላችሁ ነገር ማለት ነው። ወይም የ rose water ወይም ماء ورد የሚባል አለ፣ ወይም የአበባ ውሃ ማለት ነው። ከሱ ጋር መቀላቀል ትችላላችሁ ካላችሁ። እኔ ስለሌለኝ፣ ከሌላችሁም ችግር የለውም። እርጎ ማድረግ ትችላላችሁ። ለምሳሌ እንደ በቆሎ ዱቄት፣ አብሽ መጨመር ይቻላል። ግን እነሱን ስለማልፈልጋቸው በእርጎና በእርሾ ብቻ ነው ማድረግ የማዘጋጀው። ዛሬ እንዳያችሁኝ አንድ ማንኪያ እርሾ አድርጌያለሁ። አሁን ደግሞ 2 ማንኪያ እርጎ አድርጌበታለሁ። ይህንን በደንብ አድርጌ አዋህደዋለሁኝ። ይህን በደንብ አድርጌ ካዋሃድኩት በኋላ ፊቴን ለብ ባለ ውሃ በደንብ ታጠብና የምፈልገው ቦታ ላይ ፊቴ እንዲወፍርልኝ የምፈልገው ቦታ ብቻ ነው መቀባት ያለብኝ ማለት ነው። ምክንያቱም ስለሚሰራ ያወፍራል፣ በትክክል ይሰራል። ስለሚሰራ ነው እንጂ ማይሰራ ቢሆን ኖሮ አልሰራላችሁም። እናንተ የምትፈልጉት ቦታ ላይ ተቀብታችሁ እስኪደርቅ ድረስ መተው ማለት ነው። ልክ ሲደርቅ እንዳያችሁት እናንተ የምትፈልጉበት ቦታ እኔ እናንተ የምትፈልጉበት ነው። እኔ የምፈልገውን ቦታ እየተቀባሁ ነው ማሳያችሁ። ተከታተሉኝ፣ አብራችሁን ቆዩ፣ የትም እንዳትሄዱ። ቪዲዮውን like እና share አድርጉት። እንዲሁም አስተያየት ካላችሁ መጻፍ ትችላላችሁ። ቅር ያላችሁ ነገር ካለ፣ መስተካከል ያለበት ነገር ካለ አስተያየት ብጽፉልኝ ደስ ይለኛል። ትወዱታላችሁ፣ ሞክሩት። ውጤቱን ደግሞ እንድትነግሩኝ እፈልጋለሁ። ተጠቅማችሁ በየቀኑ ብትጠቀሙት ምንም አይነት ጉዳት አይመጣም ፊታችሁ ላይ። ፊታችን ልክ እንደ ምግብነት ነውና ምንም አይነት የሚያመጣው ጉዳት የለም። በየቀኑ ተጠቀሙት። እንደምታዩት እዚህ ጋር እንደማሳያችሁ ከታች በኩል ታች ጉንጫችሁ ታች ታች ላይ እናንተ እንደወፍርላችሁ መጠቀም ትችላላችሁ። ግን ከታች በታች በኩል ባትቀቡት ጥሩ ነው፣ እንዳሳያችሁት ማለት ነው። እኔ ልክ እንደኔ እንደዚህ የተቀባሁት ታች ታች እንዴት ነው የጉንጫችሁ መጨረሻ አካባቢ ላይ ባትቀቡት ይመረጣል። አሁን እንደዚህ እንደምታዩኝ ተቀብቼ ጨርሻለሁ። ያው ጥንቃቄ ይፈልጋል። ያው አንዳንድ የማንፈልጋቸው ቦታዎችን እንዳንቀባ ማለት ነው። እኔ እንደዚህ ነው የፈለግኩት። እንደነገርኳችሁ እናንተ እንዲወፍርላችሁ የምትፈልጉት ቦታ ብቻ መቀባት ትችላላችሁ ብያለሁ። እንደዚህ ከተቀባችሁ በኋላ እስከሚደርቅላችሁ ድረስ መጠበቅ ምንም ሰዓት አያስፈልገውም። ልክ ሲደርቅላችሁ መታጠብ ነው ማለት ነው። ሲደርቅ ተመልሼ እመጣለሁኝ። አብራችሁን ቆዩ፣ የትም እንዳትሄዱ ማለት ነው። እንደምትመለከቱት አሁን ደርቆልኛል። እታጠበዋለሁ። እናንተ በምትፈልጉት ወይም ደስ በሚላችሁ አይነት ሳሙና፣ እናንተ በሚስማማችሁ ማንኛውም አይነት ሳሙና መጠቀም ትችላላችሁ። እኔ የምጠቀመው ሳሙና የሉባን ሞር ይባላል። የምታውቁት ከሆነ ብዙዎቻችሁ ታውቁታላችሁ። ወይም የዕጣን ሳሙና ነው መሰል የሚባለው በአማርኛ። እሱ በጣም ስለሚስማማኝ ቆንጆ ስለሆነ ለፊት በሱ ነው የምታጠበው። ታጥቤው ተመልሼ እመጣለሁኝ።
እንደምትመለከቱት ፊቴን ታጥቤ ያለሁኝ። እንደዚህ በንጹህ የፊታችሁ ብቻ የሆነ ፎጣ ማጠቀም አለባችሁ። የፊታችሁ ብቻ መለየት አለባችሁ። የፊት ሳሙና ለብቻ ነው መሆን ያለበት። የፊት ፎጣ ለብቻ ነው መሆን ያለበት እና የፊት የሆነ ነገር ሁሉ ነገር ለብቻው መሆን አለበት። ይህ እንደዚህ ካደረጋችሁ በኋላ ፊታችሁን በበረዶ በደንብ ማሸት አለባችሁ። በደንብ እና በጣም አሪፍ ነው በረዶ። ታውቃላችሁ እንግዲህ የበረዶ ለምን እንደሚጠቅም በበረዶ በደንብ ማሸት ነው። እንደዚህ በበረዶ አሽታችሁ ከጨረሳችሁ በኋላ ይሄ የፊት ማሳጅ ማድረጊያ ነው። ይህ ድንጋይ ነው። ፍሪጅ ውስጥ ነው፣ በረዶ ቤት ነው የሚደረገው። እኔ በረዶ ቤት አድርጌ እንደዚህ በየቀኑ ፊቴን ማሳጅ አደርግበታለሁ። በጣም ቆንጆ ነገር ነው። ይሄ ቢኖራችሁ በጣም ያስፈልጋል። ፊታችሁን ማሳጅ ብታደርጉበት ፊታችሁ relax ያደርጋል። የደም ዝውውራችሁ እንዲጨምር ስለሚያደርግ የፊታችሁ የደም ዝውውር እንዲጨምር ያደርጋል እና በጣም ቆንጆ ነው። በዚህ በየቀኑ ማሳጅ ብታደርጉ ፊታችሁን በጣም አሪፍ ነው፣ እመክራችኋለሁ። ዋጋው ራሱ በጣም ርካሽ ነው፣ ውድ አይደለም። በየትኛውም ቦታ ማግኘት ይቻላል። በየትኛውም አካባቢ አለ። እንደዚህ የኮስሞቲክስ መሸጫ ሱቆች እንደ ልብ ይገኛል በያላችሁበት ቦታ እና ይህንን ከቤታችሁ ባይጠፋ እመክራችኋለሁ ሴቶችዬ። በተለይ በስደት የምትኖሩ እህቶቼ ራሳችሁን ጠብቁ። ምንጊዜም እንደምለው ለራሳችሁ ጊዜ መስጠት አለባችሁ። ራሳችሁን መንከባከብ አለባችሁ። ዋናው እናንተ ስትኖሩ ነው ሁሉ ነገር፣ ሁሌም እንደምለው ማለት ነው። እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። ደግሞ ጥሩ ጥሩ ምግብ መመገብ ያው ትልቁ ነገር ነው። በተለይ እነዚህ አንዳንድ ካርቦሃይድራት የበዛባቸው ምግቦች ባትመገቡ፣ እንዴት ነው ስኳር የበዛባቸው ምግቦችን፣ ጣፋጭ ነገሮችን ባትመገቡና አትክልት ነገሮችን፣ ፍራፍሬዎችን ብታዘወትሩ ለፊታችሁ በጣም አሪፍ ነው። እንደዚህ ሁሉ አድርገን ከጨረስን በኋላ እናንተ የሚስማማችሁን የምትወዱትን አይነት ቅባት መቀባት ትችላላችሁ። ማለስለሻ ቅባት ይሄ እንደምታዩት bio oil ይባላል። በጣም ነው የምወደው እኔ፣ ይመቸኛል። በጣም አሪፍ ነው። ለፊት moisturizer እንዲሆን ያደርጋል። ምክንያቱም ፊታችንን እንደዚህ የፊት ማስኮችን scrub ኦችን ስንጠቀም ፊታችን ይደርቃል። ከደረቀ ደግሞ ፊት የቆዳችን ደግሞ ከደረቀ ጥሩ አይደለም። ፊታችንን በደንብ ማለስለስ አለብን ማለት ነው። ይህንን oil እኔ በጣም ነው የምወደው፣ በጣም ነው የሚመቸኝ፣ እጠቀመዋለሁኝ። እንደምታዩት ይሄ ደግሞ ይታያችሁ ከሆነ Pond's ይባላል። ይሄ በጣም አሪፍ ነው። Age Miracle ነው። ለፊት ቆዳ ያለ እድሜ እርጅና የሚከሰት የቆዳ መሸብሸብን በጣም በጣም ቆንጆ የሆነ ክሬም፣ በጣም የምወደው ነው። በጣም የተመሰከረለት ክሬም ነው። እኔ አዘውትሬ ነው የምጠቀመው ሁሉም ቦታ ማለት ነው። በጣም ምርጥ ነው። እናንተ በቅርቡ የምታገኙት ከሆነ መጠቀም ትችላላችሁ። በጣም ቆንጆ ነው። እንግዲህ ዛሬ ያሳየኋችሁ በጠየቃችሁ መሰረት ለዛሬ ጉንጭን የሚያወፍር በዚህ መልኩ ሰርቻለሁኝ ማለት ነው። ቪዲዮውን እንደምትወዱት ምንም አይነት ጥርጥር የለኝም። እነዚህ ሁለት product ኦች ግን እየገዛችሁ ብትጠቀሟቸው ደስ ይለኛል። ብዙም ውድም አይደሉም ዋጋቸው። ስለተከታተላችሁም ከልብ ነው የማመሰግነው። ዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እመለሳለሁኝ። አብራችሁን ቆዩ። ሰላም ሁኑልኝ። ኢትዮጵያ ሀገራችን ሰላም ትሁንልኝ። Bye bye። እወዳችኋለሁ።